ዳር ዳር ልበልልሽ።
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎ የምልበት ሕይወቴ ጊዜ አጣ።
በኢትዮጵያ የሙዚቃ ታሪክ ውስጥ ስማቸው በቀዳሚነት ከሚጠቀሱት አንጋፋና ሙዚቃ ኢንዱስትሪው አሁን ሊደርስበት ከቻለው ደረጃ እንዲደርስ ምክንያት ከሆኑት ዋነኞቹ ታላላቅ ድምፃውያን መካከል የትዝታ የሙዚቃ ስልት ቀማሪው ማህሙድ አህመድ አንዱ ነው። አይረሴ በሆኑና ምንጊዜም እንደተወደዱ በሚዘልቁ ጣዕም ያላቸው እንቁ ሥራዎቹ ምክንያት በኢትዮጵያውያኑ ልብ ውስጥ ስሙ ላይደበዝዝ በደማቅ ቀለም የተጻፈ፣ ከግማሽ ክፍለ ዘመን በላይ የሙዚቃ አድማጮችንና አድናቂዎቹን እያስደነቀና እያስደመመ የዘለቀ ታላቅ ድምፃዊ ነው። ማህሙድ አህመድ የተወለደው ሚያዝያ 30 በ1933 ዓ.ም. አዲስ አበባ መርካቶ በአሜሪካን ግቢ አካባቢ ነው። ሥራም ሆነ ሕይወቱን በራሱ መጋፈጥ የጀመረው ገና በሕፃንነቱ ነው። አባቱ በሚሰሩበት ግሪክ ክለብ አብሮ በመሄድ ቅርጫት ኳስና የቴኒስ ሜዳዎች ላይም ይሠራም ነበር። በ6 ዓመቱም ሊስትሮ ሆኖ መስራት ጀምሯል። በትምህርት ቤት ቆይታው ብዙ ጎበዝ እንዳልነበር ፈገግ ብሎ የሚያወራው ማህሙድ ቤተሰቦቹንና ራሱን መርዳት እንዳለበትም የተረዳው ገና በለጋነት ዕድሜው ነው። የሙዚቃን ሕይወቱን ሀ ብሎ የተጀመረው አንድ ክለብ ውስጥ ሳንዱች እንዲያቀርብ በተቀጠረበት ጊዜ ነው። እንደ አጋጣሚ ሆኖ በዚያው ክለብ ውስጥ ጥላሁን ገሰሰ ይዘፍንበት የነበረበት ቦታ ነው። በአንድ አጋጣሚም ሁሉም ድምፃውያን ወደ ድሬዳዋ ሄደው ሙዚቀኞቹ ያለ ድምፃዊ እየተለማመዱ ነበር። የተፈራ ካሳን አልጠላሽም ከቶን፣ የተዘራን ይህም አለለካና የጥላሁን ዘፈን እየተለማመዱ ነበር። በድምፅ መዝፈን እንደሚፈልግም ጠየቃቸው። በጣም ቀጭን ነበርኩ። እናም ትችላለህ ወይ ብለው ጠየቁኝ። እናም ሞክራለሁ አልኩ በማለት ማህሙድ ይናገራል። አልጠላሽም ከቶ የሚለው ዘፈን በሚዘፈንበት ሰዓት የኮንጎ ዘማቾች በቦታው ነበሩ። እናም አስደነቃቸው። እንደገናም እንዲዘፍን ጠየቁ። የክለቡ ባለቤት በቦታው የነበረ ሲሆን አድናቆት በተሞላ ድምፅም የአላህ ያለህ በጣም ጥሩ መዝፈን ትችላለህ እንዳለው ማህሙድ ያስታውሳል። በዚህ አጋጣሚ ከአስተናጋጅነት ወደ ዘፋኝነት ተቀየረ። የቤቱ ባለቤትም ሙሉ ልብስ ገዛለት።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ።
ጥላሁንና ሌሎች ዘፋኞች በተመለሱበት ወቅት የእሱ መዝፈን በጣም ነው ያስገረማቸው። የግጥም ደብተርም ሰጡት። መዝፈን በጀመረበት ወቅት የተለያዩ ዘፋኞችን ሙዚቃ በመዝፈን ነበር። በዚህም ክለብ ነበር አላወቅሽልኝም የሚለው የመጀመሪያው ዘፈኑ የሆነው ግጥም የተሰጠው። ክቡር ዘበኛ መቀጠር ፍላጎት የነበረው ሲሆን መጀመሪያ ግን ፖሊስ ኦርኬስትራና ምድር ጦር ለመቀጠር ጠየቀ። በተለያዩ ምክንያቶችም እንደማይቀጥሩት ነገሩት። መቶ አለቃ ግርማ ህድጎም በኋላ ሻለቃ ክቡር ዘበኛ መቀጠር ይፈልግ እንደሆነ ጠየቁት። እሱም ተስማማ። ከመቀጠሩ በፊት ግን በሕዝቡ ፊት ዘፍኖ ማለፍ ነበረበት። የዚያን ጊዜ የነበረውን እያንዳንዷን ጠቃቅን ነገር በጥልቀት ያስታውሳል። የታምራት ሞላን ተስፋ አትቁረጪ እንዲሁም አላወቅሽልኝምን ሲዘፍን የተመልካች መልስ ለየት ያለ ነበር። የኤልቪስ ፕሬስሊን ዳንስም እየደነስኩ ነበር። እናም የተመልካቹ መልስ የማይታመን ነበር በማለት ማህሙድ ይገልጻል። መቶ አለቃ ግርማም ወታደር ሆኖ እንዳይቀጠር መከሩት። የክቡር ዘበኛ ሰዎችም በወታደርነትና በሙዚቀኝነት 120 ብር እንከፍልህ ብለው ጠየቁት። እሱ ግን ባለመስማማቱም በሙዚቀኝነቱ ብቻ በ1955 ዓ.ም. አካባቢ ተቀጠረ። ለ11 ዓመታትም ያህልም በዚህ ቦታ ሰርቷል። ለዚህ ያበቃኝ የማውቀው ነገር ሁሉ ያስተማረኝ ለእኔ ወንድሜ ጥላሁን ገሰሰ ነው። ሌሎችም ሙዚቀኞች እንዲሁ በእኔ ላይ አሻራ ጥለዋል ይላል ማህሙድ። በዚያም ወቅት ሙዚቀኞች አንድ ላይ ይሰባሰቡበት የነበሩ ብዙ አጋጣሚዎች ነበሩ። ከእነዚህም ውስጥ ክቡር ዘበኛ ይሠራ በነበረበት ወቅት አዲስ አበባ ዩኒቨርሲቲ ውስጥ ይደረግ የነበረው የሙዚቀኞች ውድድር አንዱ ነው። የተለያዩ ባንዶች እንደ ምድር ጦር፣ ክቡር ዘበኛና የፖሊስ ኦርኬስትራ ባንዶች ከድምፃውያኖቻቸው ጋር ይመጣሉ። እያንዳንዱም ድምፃዊ አንድ ወይም ሁለት ዘፈን ይዘፍናል። ይህም ለሙዚቀኞች ጥሩ አጋጣሚ እንደነበር ይነገራል። ከ11 ዓመታት ቆይታም በኋላ በተለያዩ ክለቦች መስራት ጀመረ። ለዚህ ምክንያቱ የነበረው ያገኘው የነበረው 60 ብር አምስት እህቶቹንና ወንድሞቹን በአጠቃላይ ቤተሰቦቹን መደገፍ አልቻለም። በወቅቱ አባቱ ሥራ ያልነበራቸው ሲሆን እናቱ ብቻ ነበሩ የሚሰሩት። መጨረሻ ላይ ከክቡር ዘበኛ በለቀቀበት ወቅት ደሞዙ 250 ብር ደርሶ ነበር። ከዛም ከአይቤክስ ባንድ ጋር ተጠቃሎ ራስ ሆቴል ተቀጥሮ መስራት ጀመረ። በሙዚቃ ሕይወት ውስጥ ብዙ ውጣ ውረዶችን እንዳሳለፈ የሚናገረው ማህሙድ ዘመኑ ለሙዚቀኞችም ሆነ ለሙዚቃ እድገት የተመቻቸ እንደሆነ ይገልጻል። እንደሚናገረው ከሆነ ይህ እድገትም የተገኘውና እዚህ መድረስ የተቻለው በድሮ ሙዚቀኞች መስዋዕትነት ነው ይላል።
ለእኔ የሚሆን በዓለም ላይ የሚስማማኝ አጣሆይ፣ ለእኔ የሚሆን በዓለም ላይ የሚስማማኝ አጣሆይ፣ የሚስማማኝ አጣሆይ።
ማህሙድ በየዓመቱ በሚመጣው የቡሄ ጨዋታ ላይ የድምፁን ምንነት ያሳወቀው በወቅቱ እነ ጥላሁን ገሰሰ የሚያሰሙትን ዘፈን በሚማርበት የአርበኞች ትምህርት ቤት ውስጥ ሲዘፍን የሰሙት አስተማሪዎቹ ድምፁን ስለወደዱለት በየዓመቱ በሚከበረው የወላጆች ቀንም ይዘፍን ስለነበር ወደ ሙዚቃው ዓለም በዚሁ የተነሳ ለመግባት እንደቻለ የሚጠቁሙ ምንጮች አሉ። እነ ጥላሁን ገሰሰ፣ ታምራት ሞላ፣ ተዘራ ኃይለ ሚካኤልና ሌሎችም የሚጫወቱበት አሪዞና በሚባል የምሽት ክበብ ውስጥ በሌላ ሥራ ተቀጥሮ ይሠራ ስለነበር የእነዚህን አንጋፋ ዘፋኞች ሙዚቃ በማጥናትና በመዝፈን የተደሰቱትና የመዝፈን ችሎታውን ያዩት የምሽት ክበቡ ባለቤት ግብፃዊ ናቸው። አበረታተውት እነ ጥላሁንን በማጀብ እንዲሠራ ፈቀዱለት። ሻለቃ ግርማ ሀድጎ ግጥምና ዜማ ፈልገው አውጥተውለት የመጀመሪያውን ጭቅጭቁ ቀርቶ የሚለውን ዘፈን ዘፈነ።
እንደምን ይወድቃል እንደ ዘበት ያደረግነው ሁሉ በልጅነት፣ ፍቅር እንደ ፈሳሽ ሆናለይ፣ እንደምን ተረሳሽ ዘነጋሾይ፣ ተረሳሾይ፣ አሃ ተረሳሾይ።
በአሪዞና የምሽት ክበብ ጥሩ ጊዜያትን ካሳለፈ በኋላ አሪዞና የሚባለው የምሽት ክበብ ሲዘጋ ሹፌሮች ቡና ቤት ወደሚባለው የምሽት ክበብ በመሄድ የነገላን ተሰማና የታምራት ሞላን ዘፈኖች ሲጫወት ለመቀጠር እንዲችል በአዳራሽ ውስጥ ለተሰበሰበው ሕዝብ ለፍርድ የመቅረብ ያህል ነበር። በዚህ ጊዜ ተስፋ አትቁረጪና የቡጊ ጨዋታ የተባሉትን ዘፈኖች ደጋግሞ ተጫውቶ ለመቀጠር ቻለ። በተመሳሳይ ሁኔታም ጃን ሜዳ በሚገኘው የክቡር ዘበኛ የሰራዊት ሆስፒታል ውስጥ ለሰራዊቱና ለቤተሰቦቻቸው በየ15ቱ ቀናት የሙዚቃ ትርኢት ስለሚቀርብ ከዚያም ለድጋሚ ፈተና ቀርቦ በ1955 ዓ.ም. በሲቪልነት ተቀጠረ። ክቡር ዘበኛ። ማህሙድ ካለፈባቸው የችግር ሕይወት በተጨማሪ የክቡር ዘበኛ ኦርኬስትራ ትልቁ ትምህርት ቤቱ እንደነበር ይናገራል። የማህሙድ የመጀመሪያ ዘፈኑም አላወቅሽልኝም የተባለው የጉሮሮ መክፈቻ ሲሆን ጠይቀሽ ተረጂ፣ የፍቅር አዳራሽ የተባሉት ዘፈኖቹም ለመድረክ ከመቅረባቸው በፊት ለግሩንዲንግ ተሸጠው በቴፕ የተቀረጹ ሥራዎች ነበሩ።
ካንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
የክቡር ዘበኛ ኦርኬስትራ የተቀላቀለው የሙዚቃ ክፍሉ አባላት የነበሩትን ጥላሁን ገሰሰ፣ ተፈራ ካሳ፣ ተዘራ ኃይለ ሚካኤልና ሌሎችንም አይቶ ነው። በዚያ ወቅት ማህሙድ በዙላ ናይት ክለብም ይሠራ ነበር። እነ ጥላሁን ደግሞ አልፎ አልፎ በክለብ ውስጥ ይጫወቱ ነበር። ማህሙድ ከፍተኛ የሙዚቃ ስሜት ስለነበረውና በእነ ጥላሁን አዘፋፈን ስለተመሰጠ እንደነሱ ለመዝፈን ዕድል እንዲሰጡት ከጠየቀበት ጊዜ ጀምሮ ብዙ መሻሻልና ለውጦችን አሳይቷል። እንዲሞክር ሲደረግም ያሳየው ያዘፋፈን ችሎታ አስደናቂ ነበር። ከዚያ በኋላ ማህሙድ ወደ ክቡር ዘበኛ የሙዚቃ ክፍል ሲዘዋወርና ከጥላሁን ገሰሰ ቀጥሎ ያለውን ደረጃ ሲይዝ ሁሉም ነገር ተቀየረ። የክቡር ዘበኛ ኦርኬስትራ በተለይ የውድድር ስሜት በሚንጸባረቅባቸው የአዲስ ዓመት የሙዚቃ ዝግጅቶች ለየት ያለ አቀራረቦችን ይዞ መቅረቡ የተለመደ ነው። ዘከሪያ መሐመድ ጥላሁን ገሰሰ የሕይወት ታሪክና ምስጢሩ በተሰኘው መጽሐፉ ስለዚህ ለየት ያለ አቀራረብ የሚከተለውን አስፍሯል። ማህሙድ ክቡር ዘበኛ ከገባ በኋላ ከጥላሁን ጋር ቢያንስ ሁለት ዜማዎችን በጋራ አዚሟል። አንደኛው ፍሬው ያማረ ዘር ሲሆን ሌላው የምግብ አይነቶች ይሰኛል። የገዛኸኝ ደስታ ድርሰት በሆነው የምግብ አይነቶች የተሰኘ ዘፈን ላይ በርካታ የሀገራችን ብሔር ብሔረሰቦች ባህላዊ ምግቦች በስም ይጠቀሳሉ። የዘፈኑ ስንኝም ዛሬም ልዩ የሆነ ስሜትና ምራቅ የማስዋጥ ኃይል አለው። በአዲስ ዓመት የሙዚቃ ዝግጅት ጥላሁን ገሰሰ ከማህሙድ አህመድ ጋር ሲያዜም በባዶ መድረክ ላይ በደረቁ አዳራሹ ሙሉ ተመልካች ምራቅ አስውጠው እንዲወርድ አልተውትም። ምን እናደርግ ብለው ተማከሩ። በመጨረሻም በዘፈኑ ላይ በስም የሚጠሩት የብሔረሰቦች ባህላዊ ምግቦችና መጠጦች መድረክ ላይ በሰፊው ጠረጴዛ በብፌ መልክ ይቅረብ ብለው ወሰኑ።
ሞልቷል ባገራችን የምግብ አይነቶች።
ይህም በአንዳንድ መድረኮች ላይ ተግባራዊ ተደረገ። ድምፃውያኑ በየተራ ሲዘፍኑ በስም የሚጠሯቸውን የምግብ አይነቶች ለተመልካች እያሳዩ ራሳቸው በየተራ እየበሉና እየጠጡ ተመልካችም ከሰፊው ብሔረሰቦች ማዕድ እንዲቋደስ እየጋበዙ ደፈር ያሉ ተመልካቾች ወደ ብፌው ቀርበው ከማዕዱ ላይ የመረጡትን እየበሉ ወይም እየጠጡ ነበር ዘፈኑ የሚዘፈነው። ጥላሁንና መሐሙድ የዘፈን አዝማችና ቀጥሎ የሚመጡ ስንኞችን የሚያዘሙት በየተራ በመሆኑ አንዱ ሲያዜም አንዱ ከማዕዱ ቀለል ያለቱን እየጎረሰ ከመጠጡን በመጎንጨት የጎረሰውን ያወራርድ ነበር። ከጉራጌ ቤት የጉራጌ ክትፎ ከነቆጮ፣ ከትግሬ ቤት የትግሬ አምባሻ፣ ጠለሆ፣ ዱቃና ጸራይ፣ ከኦሮሞ ቤት ማር ቅቤና ጠጅ፣ ከአማራ ቤት ዶሮ ወጥ፣ ከአደሬ ቤት ሁልበት፣ ከወላይታ ቤት ባጭራ፣ ሽንድራ፣ አመቾና ከሶማሌ ከአፋር ምንም የቀረ ነገር አልነበረም። በኢትዮጵያ ሬዲዮ ይህ ትዕይንት የተካሄደ ከመድረክ የተቀረጸ አንድ የዚህ ዘፈን ቅጂ አለ። ጥላሁንና መሐሙድ እየዘፈኑ ታዳሚው ሲጮህ በሳቅ ሲያውቃካና ሲያጨበጭብ ይሰማል። ከቡሄ ጨዋታ የጀመረው አሪዞና የቀጠለው ክቡር ዘበኛ የሰለሰው የማህሙድ የሙዚቃ ሕይወት እስከ የፈረንሳይ የክብር ሽልማት የ Chevalier of the Order of Arts and Letters ደርሷል። በማንዶሊን፣ በክራር፣ በሙሉ ባንድ ተጫውቷል። ከግል ገጠመኝ ከተመሠረቱ ሙዚቃዎች እስከ ሌሎች ሰዎች እውነተኛ የሕይወት ታሪክ የተንተራሱ ሙዚቃዎች ተጫውቷል። ከአንጋፋ ድምፃውያን እስከ ወጣት ድምፃውያን ድረስ አብሯቸው በአንድ መድረክ አቀንቅኗል። የሁሉንም ሀገራዊ ስልቶች የተከተሉ ሙዚቃዎችን ተጫውቷል። በተለይ ግን የትዝታ ነገር አይነሳ። ማህሙድ በሥራዎቹ እስካሁን ድረስ አለማቋረጥ ዓለም አቀፍ ተቀባይነት እማግኘት ደረጃ ላይ ደርሷል። ትዝታ እንደ ዘፈን፣ ትዝታ እንደ ቅኝት፣ ትዝታ እንደ ግጥማዊ ይዘቱ ሰፋ ያለ ትንታኔ የሚሰጠው ቢሆንም በጥቅሉ ትዝታ አስተውሎት ተመስጦ ይሻል። ያለፈን ታሪክ ከዛሬ አስተሳስሮ የሚዘክር የዜማ አይነት ነው። ትዝታ የዛሬን፣ የትናንትን፣ የከርሞን ወደፊትና ወደ ኋላ እያጣቀሰ አርቆና አቅርቦ የመመልከቻ አጉሊ መነጽር ነው። እንደኛ አገር በትዝታ ዜማዎች የምትታወቅ አገር ብትኖር የቅርቧ ጎረቤታችን ሱዳን አንዷ ናት። አብዛኛው ሕይወታችን በትዝታ የታጠረ በመሆኑ ድምፃውያኖቻችንም ይህንን ስስ ጎናችንን እየነካኩ በየቤታችንም ሆኖ በየመዝናኛው ክበብ ትዝታን እናፏጭበታለን፣ እናንጎራጉረዋለን። ትዝታ የማይንጠን፣ ትዝታ ሩቅ የማያሳፍረን እኛ ማነን? የትዝታ ዜማ ሲወሳ ቀድሞ በሁሉም የሙዚቃ አድማጭ አይምሮ የሚጋረጠው ማህሙድ ነው። አብሮ ተሰርቷል በልኩ ከትዝታ ጋር። ልብ ይደልቃል፣ ይጎስማል። በተለይ ስንቱን አሳለፍኩትን እስቲ አድምጡ። ያሳለፋችሁት ነገር በመት በመቱ በርከን በርከኑ ፊታችሁ ይጋረጣል።
ዘመን በፋይል በዕድሜ በአካባቢ እየተከፋፈለ መቱን ከአይምሯችሁ ጓዳ ወደ ልቦናችሁ ይተማል። ትዝታ አቅም ያገኛል። ማህሙድ ይችልበታል። ከቅኝቶቻችን አንዱ ትዝታ መሆኑስ ምልከታው ምን ይመስላችኋል? ኢትዮጵያውያን ከጥንት የሚመዙት የትውስታ ክር እንዳላቸው ሳንገምት ቀርተን ይሆን? ያ ያሳለፍነው ጊዜ ስንል በርካታዎቹን ያለፉ ነገራ ነገሮች በአንድ አዳብለን መናገራችን ሆኖ እንጂ ሲፍታታማ ያሳለፍነው ፍቅር፣ የአገር ፍቅር፣ የወገን ፍቅር፣ የኮረዳና የኮበሌ ፍቅር፣ የእናትና አባት ፍቅር እያሉ ሐረግ መምዘዝ ነው። ወዲህ ደግሞ ያሳለፍነው ጥላቻ፣ ያሳለፍነው በጎና ክፉ ነገር፣ ያሳለፍነው ጥጋብና ችጋር ምኑ ቅጡ ብዙ ነው። መቼም ለወቅት አበቃ ነው። ስለ ትዝታ ለማን ምን ይናገራል? ሁሉም ሥጋ ለባሽ የኢትዮጵያ ሰው በየቤቱ የሚያውቀው አይደል? በቅፉ ይሁን ወይም ባንቀልባ ወይም እሽኮኮ ብሎት ባንጀት ይዞ ብቻ ባለፈ ናፍቆቱ የማይወዘወዝ ማን አለ? ታዲያ አቀንቃኙ ከነዚህ አንዱን ወይም ሁለቱን እየመዘዘ ያንጎራጎረ ጊዜ ያለፈውን ልባችንን ሽቅብ እየተነሳ አኮብኩቦ ጭልጥ ነው። በናፍቆትና በቀዘስታ የኋሊት እየነጎድን ከንፈራችንን አጣብቀን በተዘጋው ከናፍርና በተጣበቀው ምላሳችን መካከል ያለውን ምራቅ አፋጭተን ድምፅ እያወጣን አጀብ አይጉድ ማለት ነው በትዝታ። ከያ ወዲያማ የሙዚቃ ሥራውን በቴፕ ክር ወይ በሸክላ ወይም በሲዲ አሳትሞ ለገበያ ያበቃ የአማርኛ ዘፋኝ ቢያንስ አንድ ትዝታ ያልተጫወተ ቢገኝ የዘነጋው ብቻ ነው። ታዲያ ሁሉም ይዘፍናል፣ ያንጎራጉራል። እንደ መሐሙድ በአይነትም በብዛትና በጥራትም ትዝታን የተጫወተ አላየሁም ይላሉ ባለሙያዎቹ፣ ወይም አልሰማሁም። የማህሙድ ትዝታዎች ቢለቀሙ አንድ መድብል ይወጣቸዋል። ኧረ እንደውም ከዛ በላይ። እንዲያውም አንድ ሰሞን የማህሙድ ትዝታዎች የተባለ ሙዚቃ ገበያ ላይ ዋለ ሲባል ሰምተናልም አዳምጠናልም። ዘፈኖቹ በአንድነት ትዝታ ያሰኛቸው ቅኝታቸው እንጂ አረጋገጣቸውና አጎሳሰማቸው እየቅል ሆኑ ልዩ ልዩ ልብን ይደቃሉ። ትናንትን ብዙ ደጋግ ቀኖችን ያሳለፈ ጎልማሳ ሰከን ብሎ ሕይወቱን ሲያጣጥማት አምናንና ካቻምናን በዛሬዎቹ ጀንበር ጥላ እያስተዋለ ቀዘዝ ብሎ ያንጎራጉራል። የአምናን ወርቅ ወይም ሸክላ ጊዜ ያቻምናንና የፍቅር ሐራውን ይዘክራል። ትናንትናን ይዞ ዛሬን ተንተርሶ ይመጣል ትዝታሽ ጓዙን አግበስብሶ እያለ። የተደናገረውና ግራ የተጋባው ደግሞ የራሱ ድርሻ አለው። የተዘባረቀበት ምርጫ የተሳከረበትን መላ ይመሉለት፣ እርዳታ ይለግሱ ታዋቂዎችን ኤሎሄ ይላል። እንዲህ ሲል ኧረ መላ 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 በሉኝ ችላ። የፍቅር ማር ቆርጦ ቀምሶ ሳይጠግብ ለመለየት የበቃው የፍቅር ነሆለልም ደግሞ አንጀት በሚበላ ጩኸት ያመለጠችውን ቆንጆ ይማጸንበት እንጉርጉሮ ማህሙድ አቀብሎታል። እባክሽ ታረቂኝ ተይ አታስጨንቂኝ እያለ።
እባክሽ እባክሽ ታረቂኝ ተይ አታስጨንቂኝ፣ ቀንም እንዳልሰራ ሌሊቱን በሐሳብ።
ማህሙድ በአይነታቸው ልዩ ልዩ የሆኑ ለሀገር የሚተርፉ የትዝታ ሐረጎችን እየመዘዘ ያስደመጠን አንጋፋ ድምፃዊ መሆኑን ለማስረገጥ ይህን ያህል ተጠቃቀሰ ይበቃል፣ ሁሉም ያውቀዋልና። አንጋፋው ድምፃዊ በአይነት ስላስኮመኮመን የትዝታ ድግሶች ውበት አንደኛው ምክንያት ለዚሁ የተገራ የሚመስለው ከጉሮሮ የሚወጣው ድምፁ ነው። በስንኞቹና በዜማዎቹ አጋፋሪነት ቀልብን ይዞ የመንጎድ ኃይል ተሞልቶበታል። ትዝታዎቹ አንዳንድ ወጣ ወይም ያለፈ የተጀመረና የተሰናከለ ፍቅር መነሾ አላቸው። የተዳፈነን ጫጭረው ያነዳሉ፣ የተኛን ቀስቅሰው ያናግራሉ፣ ይወዘውዛሉ። አስር አስር ጊዜ ኧረ እንደው መቶ መቶ ጊዜ ከናፍር ያስመጥጣሉ። አልፎ አልፎ አብሮ እንደ ማንጎራጎርም ያስቃጣሉ።
ያሰኛሉ። ከሰው ጋር ቁጭ ብለው ሰው ያስናፍቃሉ። ያለን አስቀምጠው የሌለን ያስመኛሉ። የታዘዘን አስትተው የተለቀቀን ያመለጠን በሐሳብ ያሳድዳሉ፣ ያስጋልባሉ። የማህሙድ ትዝታዎች ዘመን አይሽራቸው። አንዳንዶች እንደሚሉት ቅዱስ ዮሐንስ አይሽራቸው። በዕድሜ የተገደበ አድማጭን አምጡ የሚሉ አይደሉም፣ የሁሉም ናቸው። በአይነታቸው ብዛት የተለያዩ የህብረተሰብ ክፍሎችን የሚያነጋግሩ በመሆናቸው ሁለንተናዊ ባህሪን ተላብሰዋል። ዕድሜ የጠገበ ያልጠገበ፣ ገጠሬ ከተሜ፣ ሴት ወንድ አይመርጡም። ቋንቋው የሚገባውና የሚሰማው ሁሉ ከትዝታዎቹ አንዳቸውን ወይም ሁለቱን ወይም በርካታዎችን አድምጦ ከራሱ ጋር ይነጋገርባቸዋል። በልቦናው የተጫረበትን ሐሳብ እያንቀራጨ በጆሮ እያንቀረቀበ ይሰልቃቸዋል። ትዝታዎቹ ጫጫታ ያውካቸው። በተከፈቱበትና በሚደመጡበት በየትኛውም ጊዜና ቦታ የሚሰርቁት አድማጭ አያጡ። ከግርግር ከቻቻታ መሃል ነጥለው አውጥተው በራሱ ፈረስ የሚያስጋልቡት፣ ከአዳራሽ ሙሉ ሰው መካከል ከውስጥ ጋር ብቻውን የሚነጋገር የኔ ቢጤ ሁልጊዜም ያገኛሉ። መንፈሱ በፍቅር ለተራበ ብቻ ሳይሆን ፍቅርን ጠግቤዋለሁ ብሎ የሚኩራራም ጎበዝ ሳይቀር የማብተክተክ ችሎታ አላቸው። ታዲያ ይህ ሰው ትዝታን አሸግኖ ዘፍኖታል ማለቱ ብቻ መቼ ይበቃል? ለትዝታ ጌታው አሳዳሪው መሆኑ የትዝታው ንጉሥ ብንለው ይበዛበት ይሆን? ነው። በፊትም ሆነ በኋላ እከሌ የተሰኘው ድምፃዊ በሁሉም ነገር ከነዚህ ድንቅ የተዋጣ ተሰጥኦ ነበረው የነበረው ባለሙያ ነው ለማለት የተለየ የችሎታውን አውድ መፈተሽ ያስፈልጋል። የተባለውን የተዜመውን አዳምጦ መልሶ የማለት አንድ ችሎታና ራሱን የቻለ መንገድ የያዘ አቅጣጫ ቢሆንም ካያያዙ ተጎምቶ የሚተነበይለት እነሱን ይተካል ወይም ያስንቃል የሚባልለት የትውልድ ብቃይ ያስፈልገናል። በተለይ በትዝታው ረገድ።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ።
ማህሙድ በአይቤክስ ባንድ አጃቢነት በሸክላ ያሳተማቸው ትዝታ፣ ኦሆ ገዳሜ፣ ስደተኛሽ ነኝ፣ እንዴት ነሽ ገዳውና አሸዌና የተሰኙት ዘፈኖች ግጥሞችን የደረሰችው የሸዋሉል መንግስቱ የተሰኘችው ታዋቂ ደራሲ ናት። ወይ ፍቅር እያለ ሰው ሁሉ ያወካል፣ ግን ማንም አላየው ቆሞ ሲሄድ ባካል የሚለው ዘፈን መጀመሪያ የተጫወተው ጥላሁን ገሰሰ ነበር። ግጥሙ የሻምበል አፈወርቅ፣ ዜማው የተዘራ ኃይለ ሚካኤል ነው። በኋላ ማህሙድ ሁሉንም አስፈቅዶ ጥቂት ለውጥ አድርጎ ተጫውቶታል። ጥላሁን ይህን ዘፈን ሲሰማ የተሰማውን ደስታና አድናቆት በጥልቅ ስሜት መግለጹን በዘከሪያ መሐመድ ጥላሁን ገሰሰና የሕይወት ታሪኩ መጽሐፍ ላይ ጠቅሶታል። ማህሙድም ብዙ ትምህርት ነው የወሰድኩት ከጥላሁን፣ ብዙ ነገር ተምሬያለሁ። አብረን ቁጭ ብለን ስናንጎራጉድ በለው፣ አዎ፣ አስኪደው፣ ሳበው፣ ሂድበት ይለኛል። ስንቆዝም እናንጎራጉራለን። በመኪና አብረን ስንሄድ ስራችን መዝፈን ነው። ወይኔ ወይ እሱ እናንጎራጉራለን። እሱ ያንተን ዜማ እንዲህ አድርገው ይለኛል። አሊያም ቀበል አድርጎ እዚያው ላይ ቅላጼ እየጨመረ ይዘፍነዋል። በዚህ መልኩ እኔም እማራለሁ። ለምሳሌ ተው ልመድ ገላዬን በማጠናበት ጊዜ ማህሙድዬ ይህን ዘፈን የሕዝብ መዝሙር ነው የምናደርገው ይለኝ ነበር። የግል ሙዚቀኞች ማቆጥቆጥ የጀመሩት በ1962 ዓ.ም. ገደማ ነበር። በወቅቱ የኦርኬስትራ ኢትዮጵያ የሙዚቃ ቡድን በዋቢ ሸበሌ ሆቴል በየሳምንቱ ሐሙስ ምሽት በተለይ ለቱሪስቶች የባህል ሙዚቃ ፕሮግራም ያቀርቡ ነበር። በሆቴሉ መቅረብ የሚገባው ዘመናዊ የሙዚቃ ዝግጅት ምን መምሰል እንዳለበት የሆቴሉ ባለንብረቶች ለልዑል መኮንን ቤተሰቦች የሆቴል ሥራ አስኪያጆች ወሰኑ። እናም አቶ ሙላቱ አስታጥቄ ወደ ኬንያ ሄዶ ሙዚቀኞችን እንዲያመጣ ታዘዘ። እናም አሸንቲ የተባለው የሙዚቃ ቡድን ሊመጣ ቻለ። ይህ እንቅስቃሴ በብዙ ሁኔታዎች ውስጥ ካለፈ በኋላ ሌሎች የግል የምሽት ክበቦች አይቤክስ በራስ ሆቴል፣ ዳህላክ በጊዮን፣ ዋልያስ በዋቢ ሸበሌ፣ ኋላም በሂልተን መጫወት ጀመሩ። ማህሙድን ከዋልያ ባንድ ጋር ተቀላቀለ። ዋልያስ ባንድ ለረዥም ጊዜ ከዘለቁና በዘመኑ ዝናን ካገኙት የሙዚቃ ቡድኖች አንዱ ሆነ።
እንደ ሌሎች የሙዚቃ ቡድኖች ሁሉ በተለያዩ ባንዶች ውስጥ የነበሩ ሙዚቀኞች ተሰብስበው በሂልተን ሆቴል ይጫወቱ ነበር። በ1970ዎቹ መጨረሻ በርከት ያሉ አባላትን ይዞ ወደ አሜሪካ በመዝለቅ ከኦርኬስትራ ኢትዮጵያ ቀጥሎ የመጀመሪያው ቡድን ነው። እዚህ ውስጥ ማህሙድ አህመድ ይገኝበት ነበር። ማህሙድ ብዙዎቹ የባንዱ አባላት አሜሪካን አገር ሲቀሩ እሱና ተማረ አስማረ ወደ አገራቸው ተመልሰዋል። ጋዜጠኛና ደራሲ ተስፋዬ ማሞ ወንድማገኘው የአዲስ አበባ መጽሔት ቅጽ 01 ቁጥር 9 ላይ የማህሙድ ምስጢረ ስኬቶቹ ሲል ባሰፈረው ጽሑፍ ለአንድ ሰው የሙያ ስኬቶች አበይት ድርሻ አላቸው ከሚባሉ አላባዎች መካከል አንዱና ቀዳሚው ለሙያው ያለው ጥልቅ ፍቅር ነው። በዚያ ረገድ ማህሙድ የሚታማ አይደለም ይላል። የሙያ ፍቅሩ በዝቶ ሌላ ነገር አስጥሎት ካልሆነ በስተቀር ሙያውን ወዶና አክብሮ የሚሰራ፣ ለሙያው ስኬትም ማንኛውንም መስዋዕትነት የሚከፍል ለመሆኑ መስካሪዎቹ ብዙ ቢሆኑም ማህሙድ በተግባራዊ ሕይወት ውስጥ ያለፈባቸው የሕይወት መንገዶች ማስረጃው ሆነው ይቆሙለታል። ማህሙድ ሙዚቃን ሀ ብሎ ከጀመረበት ጊዜ ጀምሮ ከሙዚቃና ከሙዚቃ ጋር ከተያያዙ ነገሮች ውጪ በሌላ ሥራ ተሰማርቶ ወይም ሰርቶ አያውቅም። ከሙዚቃ ውጪ ሌላ እውቀትም ችሎታውም የለውም። ሕይወቱ ሙዚቃና ሙዚቃ ብቻ መሆኑና ይህንንም አክብሮ በመኖሩ ነው። ይህንንም ላለፉት ዘመናት ማይክ በጨበጠባቸው መድረኮች ሁሉ በተግባር ኖሮታል። ማህሙድ ማይክ ሲጨብጥና መድረክ ላይ ሲወጣ ከሙዚቃ ውጪ ሌላውን ዓለም ሁሉ ይረሳል። ጎልቶ ከሚታወቅባቸው ሙያዊ መገለጫዎች መካከል መድረክ የሚይዝበት መንገድ ዋናው ነው። እንኳን ጉልበቱ የቆመበትን ድንጋይ የሚጥል በነበረበት የጉብዝናው ዘመን ይቅርና አሁን እንኳን በእርጅና ዘመኑ መድረክ ላይ ሲወጣ መድረኩንና ታዳሚዎቹን የሚይዝበት መንገድ አስደናቂ ነው። ያለ እረፍት እስከ 2 ሰዓት የሚሆን ጊዜ ያህል እየዘፈነ፣ እየጨፈረ፣ እያስጨፈረ መጨረስ ለማህሙድ የተለመደና ዓለም የመሰከረለት ተግባሩ ነው። ብዙ ጉልበትና ትንፋሽ የሚፈልጉ እንደ አሽቃሩና ጊቻሙዌ የመሳሰሉ የጉራጌኛ ዘፈኖችን በፈገግታ በደመቀ ገጽ ዘፍኖ ጨፍሮ ማስጨፈር አውሮፓውያን ሳይቀር ያስደመመበት ሙያው ነው። እንደ ልሻገር ወይ ደራ፣ እረ በከተማ የመሳሰሉ ፈጣን ዘፈኖቹን የሚያቀርብበት አስገራሚ አቀራረብ ማህሙድ ከሙዚቃ ውጪ ቋንቋ የሚያስፈልገው ድምፃዊ ነው እስከ መባል አድርሶታል።
ስለናፈቀችኝ ናይናማይቱ ልሻገር ደራ ነጋ ወይ ሌሊቱ።
ማህሙድን ይህንን ችሎታውን ብቃት ከየት አገኘው ብላችሁ ብትጠይቁት ውለታውንም ምስጋናውንም የሚሰጠው ለእናት ክፍሉ ክቡር ዘበኛ ነው። ይህንንም በገጠመኝ አንተርሶ ሲነግራችሁ አንድ ጊዜ ይላችኋል። አንድ ጊዜ ሙዚቃ ለማሳየት አሰብ ሄደን ብዙ ታዳሚ ይኖራል ብለን ስንጠብቅ የጠበቅነው ቀርቶ ከገመትነው በታች ተመልካች መጥቶ በጣም አዝነንና ተክዘን በቀዘቀዘ ስሜት ውስጥ ስንወድቅ አለቃችን ሰብስበው በትርኢት መርህ አንድ ሰው ብቻ ቢመጣ እንኳን አንድን ሰው እንደ 100 ሰው፣ 100 ሰው ቢመጣ 100ን ሰው እንደ ሺህ ቆጥሮ መስራትና ዝግጅትን ማቅረብ እንጂ ያለባችሁ ሰው ሲበዛ ስሜታችሁ ከፍ የሚል፣ ሰው ሲያንስ የሚቀዘቅዝ መሆን የለበትም ብለው የነገሩን የዕድሜ ዘመን ትምህርት በልቤ ውስጥ ሰርጾ ምንጊዜም ወደ መድረክ ወጥቼ ማይክ ስጨብጥና የዘፈኔ መግቢያ ሲሰማ አዳራሽ ውስጥ ያለውን የሰው መጠን አላይም። ትኩረቴን የማደርገው ሙዚቃውን ከፍ ባለ ስሜት ከመጫወቱ ላይ ብቻ ነው። ለእኔ አንድ ሰው በቂ ነው። አክብሮኝ ከሱ ደስታ አገኛለሁ ብሎ የመጣው አንድ ሰው ከሺህ ሰው እኩል ነው። እሱን ካላከበርከው ሺውን ሰው አታገኘውም ይላቸዋል። የማህሙድ የታላቅነት ምስጢር ከሀገር አልፎ ሙዚቃዎቹ በውጭ ሀገራት እንዲወደዱለት ያደረገውም ሙያውን አክብሮ ጥንቅቅ አድርጎ መስራት መቻሉ ነው። በዚህ ሐሳብ ላይ ዛሬ ፕሮሞተሩ ሆኖ ስራዎችን በማስተዋወቅ ማህሙድ ሲጠራ አብሮ የሚጠራው ፍራንሲስ ፋልሴቶም ይህንን ምስክርነት ሰጥቷል። ፍራንሲስ ፋልሴቶ ማህሙድ ማን መሆኑን ሳያውቅ፣ ሙዚቃውን የየት ሀገር ሙዚቃ እንደሆነ ምንም ፍንጭ ሳይኖረው በድንገት ፈረንሳይ ሀገር በሰማው መላ መላ በተሰኘው ሙዚቃ መማረኩንና እሱን ለማግኘት ከፈረንሳይ አዲስ አበባ ድረስ መጥቶ አብረው መስራት በመቻላቸው ዛሬ በመላው ዓለም ተወዳጅ የሆነውን ከ30 በላይ የኢትዮፒክስ ተከታታይ አልበሞችን ለመስራት ሰበቡ ማህሙድ መሆኑንና ለሱም የአዲስ ስኬታማ ሕይወት በር የወርቅ ቁልፍ እንደሆነለት በኩራትና ደስታ ተናግሯል።
ማህሙድ በሀገሩ ኢትዮጵያ ስሙ ሳይደበዝዝ በየጊዜው እየፈካና እየደመቀ እንዲሄድ ካደረጉት ሙዚቃዊ ተግባራት መካከል አንዱና ዋናው የሙዚቃዎቹ መልእክቶች ሳይድበሰበሱ ቁልጭ አድርጎና አጥርቶ ማሰማቱ ነው ይሉታል ይላል ተስፋዬ ማሞ። በዚህ መልእክት ተሸካሚ ሙዚቃዎቹና አድማጮቹ አብረው በመዝፈንና በማንጎራጎር ከትዝታዎቻቸው ጋር አስተሳስረው ከሕይወታቸው ጋር አቆራኝተው ሲያስታውሳችሁ ይኖራሉ። ማህሙድ በምን ሰበብ ልጥላሽን ሲዘፍን የአፍቃሪዎቻቸውን ልብ አማለው በፍቅር ያስተሳሰሩ በሱ ዘፈን የጀመሩትን የፍቅር ቋጠሮ ሙሽራዬ ብሎ ሲዘፍን ኬክ አስቆርሶ ሻምፓኝ አስጎንጭተው አስጨፍረው በደስታ አስፈንጥዞ ማሳረጊያውን ይትባረክ ብሎ የቀጣይ ሕይወታቸውን ቋጠሮ በመልካም ምኞት ያቆራኘ ውሎ ሲያድር ፍቅራቸው እንዳይቀዘቅዝ ንፋስ እንዳይገባቸው ትላንትን ወደ ዛሬ እያመጣ በትዝታ እፍ ብሎ የተዳፈነውን እየቆሰቆሰ ሕይወትን ያጸናላቸው በርካቶች የማህሙድ ሕያው መኖሪያ ልቦች ናቸው ይላሉ ይላል ተስፋዬ ማሞ በወይ አዲስ አበባ መጽሔት።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ።
ማህሙድ ከፍቅር ከትዝታ ማኅበራዊ ፋይዳቸው ከጎሉ ዘፈኖች እኩል ኮሽ ባለ ቁጥርና ሰላማችን ጥላ ሲወድቅበት መዘዝ አድርገን የምንመዘው ዘመን አይሽሬ ሰላምን ሰጥቶናል። ሀገር በምኞትና በመልካም ፍቃድ ብቻም አይኖርምና ሀገርና ሕዝብ የመደፈር አደጋ ውስጥ ሲወድቅ ማህሙድ የወኔያችን መቆስቆሻ፣ የአንድነታችን ማደሻ፣ የጀግንነታችን መታወሻ ሆኖ ተከብረሽ የኖርሽው በአባቶቻችን ደም እናት ኢትዮጵያ የደፈረችው ደም እያለ ልባችንን በኢትዮጵያዊ የሀገር ፍቅር ወኔ ጤም ያደርገዋል። ማህሙድ ብዙ ጊዜ የትዝታው ንጉሥ በመባል ቅጥያ ይጠራ እንጂ በሁሉም ኢትዮጵያዊ ቅኝቶች አሳምሮ በመዝፈንና ነባር የሙዚቃ ቅኝቶቻችንን ለዛ በማሳደግ እንዳይጠፉ እንዳይረሱ አድርጎ ዘመን በማሻገር መወድስ ሊቸረው የሚገባ ድምፃዊ ነው። ለማህሙድ ጥሩ ዜማና ግጥምን ሰጡት እንጂ በማንኛውም ሁኔታ ዜማውንም ግጥሙንም አሳምሮ ለአድማጭ በማቅረብ ረገድ ከፍ ያለ ችሎታ እንዳለው ባለሙያዎች ይናገሩለታል። ሲፈልግ ያለአንዳች የሙዚቃ መሳሪያ በድምፁ ብቻ ላንጎራጉር ቢል የሙዚቃውን መጉደል ያስረሳችኋል። ከከተማ መኮንን ጋር ቆራኝታችሁ በክራር ዝፈን ብትሉት አይቆረቁራችሁም። ማንዶሊን ሰጥታችሁ ካየለ ማሞ ጋር ብታስቀምጡት አይረሴ ዘፈኖቹን አይነፍጋችሁም። በ synthesizer ወይም በ keyboard ብቻ ብትሉት ከዳዊት ይፍሩ ጋር ሆኖ የሰጠንን ውብ ዜማዎች ማስረቅረቁን ተክኖበታል። መድረክ ሙሉ ሙዚቀኛ በተሰደረበት ሙሉ ኦርኬስትራ ወይም big band ዝፈን ብትሉት ሁለት ጸጉር ያበቀለበት ነውና የደስታውን ልክ ሳቅ ከማይነጥፈው ጠይም ፊቱ ላይ ታዩታላችሁ። ማህሙድ ከማንኛውም ድምፃዊ ጋር ተቆራኝቶ ዝፈን ብትሉት ቅር አይለውም። ከአንጋፋዎቹ እንደ ታላቅ ወንድሙ ከሚቆጥረውና ከዕድሜ ዘመን ጓደኛው ጥላሁን ገሰሰና ከነ አሊ ቢራ ጀምሮ ተቃቅፎ በአንድ ማይክ መድረኩን ሲነክሱበት ታዩታላችሁ። ከጎልማሳ ከወጣት ድምፃውያን ከማናቸውም ጋር ቢሆን ሲጣመር ማህሙድ ደስተኛ ነው። ይህንንም ከነበዛ ወርቅ ጀምሮ እስከ ቅርቡ ጎሳዬ ድረስ በተግባር አይተነዋል።
ድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እኔ ሳጣሁ መላ።
እኔ የኢትዮጵያ ሕዝብ አሳድጎ ለዚህ አበቃኝ አንቱ የተሰኘሁበት ሀገር ላይ ነው ያለሁት እና አንቱ እስከምባል ድረስ ደርሼ ሕዝብ አፍቅሮኝ፣ ሕዝብ ወዶኝ፣ ሕዝብ ስፍራ ሰጥቶኝ እዚህ አድርሶኛል። ለኢትዮጵያ ሕዝብ ትልቅ ምስጋና አቀርባለሁ።
ማህሙድ ካራራ ሎጂ የተሰኘ የምሽት ክበብ በከተማው ሰሜን ከቅዱስ ጳውሎስ ሆስፒታል ጎን ከፍቶ ነበር። በዚህ የምሽት ክበብ የሙያ ጓደኞቹ ታምራት ሞላና ግርማ ነጋሽን ጨምሮ ሌሎችም አብረውት ይጫወቱ ነበር። ስርኤም ከተሰኘው ከዚህ ባንድ ጋር ካራራ ሎጂ በወቅቱ በርካታ ታዳሚዎች ይገኙበት ነበር። በምሽት ክበቡ ውስጥ ስለነበረው ስሜት ማህሙድ ሙዚቃ ከጀመረ ማቆሚያ የለውም። በክበቡ ውስጥ 10ም 100ም ሰው ይኑር ለሱ ያው ነው። እየዘፈነ ከሆነ ያለው የሙዚቃውን እንቅስቃሴ የሚቆጣጠርበት ሁኔታ ሁሌም አስገራሚ ነው። የተወሰኑ የድምፅ አለመስተካከል ሲኖር ዞር ብሎ ወደ ተስተካከለ ሁኔታ የሚለውጥበት መንገድ ሁሌም ያስገርማል። በካራራ ሎጂ ለማህሙድ አህመድ የሚሰጥ ሽልማት ለማህሙድ ብቻ የሚሆንበት ሁኔታ አልነበረም፣ የሁሉም ነበር። ለምሳሌ የምሽት ክበቡ ታዳሚዎች ብር በላስቲክና በ stapler መጥተው እንደ አበባ ጉንጉን ማህሙድ አንገት ላይ ያጠልቃሉ። ያ የብር ጉንጉን ለሁሉም ሙዚቀኞች ነበር የሚከፋፈለው። የምሽት ክበብ ማንኛውንም ሥራ ከሠራተኛ ጋር አብሮ ይሠራል። የመጠጥ ሳጥኖች ይገፋል። ሌሎች እገዛ የሚያስፈልጋቸውን ሥራዎች ሁሉ ያከናውን ነበር። ሥራን አይንቅም፣ ሥራን ያከብራል።
ቀጥለው ጨዋታ ደግሞ ፍቅር በደላላ የሚል ሲሆን ተጫዋቹ መሐሙድ አህመድ፣ የግጥሙ ደራሲ ገዛኸኝ ደስታ፣ የዜማው ደራሲ እሳቱ ተሰማ፣ ዜማውን ከሙዚቃ ያስማማው ሳህሌ ደጋጎ።
ማህሙድ ሰውን አክባሪ ትሁት ነው ይሉታል። አዛኝ ሆደ ባሻና ለጋስነቱንም ይናገሩለታል። ሥራ ወዳድነቱ ከላይ የጠቀስኳቸው ወዳጆቹም ይመሰክሩለታል። ዕድሜ የጨመረለት ይህ ሥራ ወዳድነቱና ደግነቱ እንደሆነ ይናገራሉ።
ሌሎቹም የኔን ዕድሜ ሰጥቷቸው ከሰው ጋር ተከባብረው አክብረው ተከብረው እንዲኖሩ ነው የምለምናቸው። አሁን አክብሮ በስራው ሰውን አክብሮ ስራውን እንዲያስከብር፣ ስራ ማስከበር አለ መቼም፣ በማክበር ስራ ይከበራል። ሁሉ ነገር ይደረጋል። በጣም ትልቁ ትንሹም ትልቁንም ስታከብር እግዚአብሔርም ያንን ክብር ይሰጥሃል፣ ሌላም ክብር ይጨምርልሃል።
ሌላው የማህሙድን ትህትናና ሰው አክባሪነት ይገልጻል ብለው ብዙዎች ከሚገልጹት ነገር አንዱ ለወጣት ሙዚቀኞች ያለው አክብሮትና ደግነት ነው። ብዙዎቹ ከእሱ ጋር ተሳትፎ ባደረጉበት መንገድ ወጣቶቹ ይህን ሲናገሩ ይሰማል። በተለይ የሙዚቃና የመድረክ ክብርን በማስጠበቅ ረገድ ደጋግሞ በሚያሳየውና በሚናገራቸው ምክሮች ብዙ ወጣቶች ራሳቸውን እንደገና ሲያዩና ራሳቸውን ሲያዳምጡ ተስተውሏል። ማህሙድ የእሱን ሥራዎች አስመስለው ለሚጫወቱ ድምፃውያን ተቃውሞ ባይኖረውም እንዲህ እያለም ግን ይመክራቸዋል።
ጥያቄ አቅርበዋል ወይ ነው ጥያቄው። እኔ ያንተን ዘፈን ስለወደድኩት መስራት አለብኝ፣ ልሰራው ፈልጋለሁና ምን ታስባለህ ብሎ መጠየቅ ያባት ነው። ከሰሩትም ደግሞ በኋላ ደግሞ አሁን ሰርተውታል እየተሰማ ነው። እና እርግጥ እኔን መሆን አይችሉም፣ እርግጥ ጋሼን መሆን አይችሉም፣ ጥላሁንን መሆን አይችሉም። ማንኛችንም እንደዚሁ እያልን ነው የምንኖረው። እርግጥ ጥላሁንን መሆን አልችልም እኔ፣ ጥላሁንም እኔን መሆን አይችልም እንደማለት ነው አነጋገሬ። ያንን ምሳሌ እሰጣቸዋለሁ እና ጥሩ ነው መዝፈናቸውን አልጠላም፣ ግን ራሳቸውን በስማቸው እከሌ ተብሎ እንዲወጡ እጠይቃለሁ። በእንትን ብቻ በግልባጭ ብቻ ከመኖር ድምፁን አግኝተውታል፣ እግዚአብሔር ሰጥቷቸዋል ጸጋውን። በዛ ደረጃ እነሱ ራሳቸውን እንዲያወጡ ነው እኔ እንትን ማነው አስተያየት መስጠት። እኔንም ባያስፈቅዱ የዜማ ደራሲውንና የግጥም ደራሲውን ባለቤትነቱ ማስፈቀድ አለባቸው። እኔ ዘፍኛለሁ፣ እርግጥ እኔም በመስፈኔ ዘፍኛለሁ፣ ግን የዜማ ደራሲውና የግጥም ደራሲው ባለቤትነት ነው። አሁን ያ ከኔ ወጥቷል ማለት ነው። እንደዛ ነው። ስለዚህ የዜማ ደራሲውን አክብሮት፣ የግጥም ደራሲውን አክብሮት ከሰጡት ያ የፈለጉትን ሊያደርጉ የሚችሉበት ደረጃ፣ አንድ ዘፈን ደግሞ እድሜው የረዘመ ዘፈን ደግሞ እድሜ ካለፈ የተወሰነ እንትን አለው፣ ገደብ አለ። ከገደቡ በኋላ የፈለጉትን ማድረግ እንደሚችሉ ነው አንዳንድ ጠበቃዎች ሲናገሩ የሰማሁት።
ማህሙድ በርካታ ጥንዶችን ሙሽራዬ ብሎ ድሯል። ፍቅሬ ለመሆንሽ በተሰኘው ዜማ ኬክ አስቆርሷል። የጥላሁንን የሕይወቴን ሕይወትም ዘፍኗል። በሙያው ተወዶ ተከብሮ ቆይቷል። ጀርመን ላይ ማርቸዲስ 200 ሞዴል ተሸላሚ ነበር። በርካታ ሙዚቃዎችን ተጫውቷል። ብዛቱን እሱ ራሱ አያውቀውም። ለመጀመሪያ የጉሮሮ መክፈቻ ሙዚቃውን ግን አይረሳትም። አላወቅሽልኝንም።
ኧረ በጭራሽ አላስታውስም። መጀመሪያ የጉሮሮ መክፈቻ የሆነችውን አላወቅሽልኝም። መጀመሪያ የጉሮሮ መክፈቻ።
ካንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
ከማህሙድ ሥራዎች ብዙዎቹ የሺህ ሐረጊቱን ይወዱታል። በእውነተኛ ታሪክ ላይ የተመሠረተ መሆኑ ተጨማሪ የመወደዱ ምክንያት ሳይሆን አይቀርም።
እሱ የሁለቱ ሰዎች ታሪክ ነው። የየሽና የፍቅሩ ታሪክ ነው። መቶ አለቃ ፍቅሩ የሀብታም ልጅ ወዶ ጊታር መጫወት ይችል ነበርና እዛው ሀረር ሆኖ ሀረር አካዳሚ ነበር የነበረውና ሀረር ሆኖ መኝታ ቤቱ ሆኖ ክራሩን ሲከረክር ዜማውን አገኘው። ግጥሙንም እዛው እንትን አደረገ። አምጥቶ ክብር ዘበኛ ሙዚቀኛ ክፍል አምጥቶ ሻለቃ፣ የዛን ጊዜ ሻለቃ ሳህሌ ደጋጎ በአሁን ከማረፋቸው በፊት ኮሎኔል የነበሩ፣ ለእሳቸው ሰጠና እሳቸው በኖታ ጻፉት። ከጻፉት በኋላ ማን ይዝፈነው የሚለውን ጥያቄ ደግሞ አቀረቡለት። መሐሙድን ነው እንዲዘፍንልኝ የምፈልገው አለ። እኔ ዘፍኜው ተነስቼ ወደ ጅማ ከኦርኬስትራው ጋር፣ ያው ከቲያትር ክፍሉ እና ከኦርኬስትራው ጋር አብሬ ጅማ ሄድኩ። ጅማ ተጫወትኩት። ጅማም በጣም ትልቅ እንትን አገኘ። እዚህ ሀገር ቴሌቪዥን ላይ ተጫውቼው ነበር የሄድኩትና በቴሌቪዥን ተላለፈ እና ትልቅ ዝና አገኘሁበት በእውነት ለመናገር።
ሀረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድም ይሸሽ እስከነበር።
ለመሆኑ ራሱ መሐሙድ ከሙዚቃዎቹ የቱን ትመርጣለህ ቢባል የትኞቹን ይመርጣል?
መጀመሪያ የጉሮሮ መክፈቻ የሆነችውን አላወቅሽልኝም። ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት የሚለውን።
ትዝታን በተመለከተ መሐሙድ እንዲህም ብሎ ነበር።
ትዝታ እንግዲህ ትዝታ የምትፈልጉትን ማድረግ ትችላላችሁ። ትዝታ ማንም ሰው በራሱ style፣ በራሱ ችሎታ፣ በራሱ እንትን ማንም ሰው ትዝታን የሚጫወተው ማንም ሰው ትዝታን ተጫውቶታል። እኔም ትዝታን ተጫውቼ እግዚአብሔር ይመስገን ሰው አድንቆልኛል። በዛውም የተሰጠኝ ስም በጣም ትልቅ ነው። እሱን ይዞ መኖር ደግሞ ራሱ አንድ ትንሽ ነገር አይደለም።
የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ